ማርቆስ ምዕራፍ 1 ይህንን ወንጌል በተከታታይ ለመመልከት የጀመርነውን እንቀጥላለን። ባለፈው ሳምንት ቁጥር 1 ነበር የተመለከትነው። ዛሬ ከቁጥር 2 እስከ 8 ድረስ በጌታ ጸጋ እንቀጥላለን። ስለዚህ ከላይ ጀምረን እናነባለን። ባለፈው ታስታውሳላችሁ፣ ከላይ ጀምረን እናንብብ ብያችሁ ከላይ ጀምረን ስላነበብን እና እኔ ያነበውና ከዛ ጸልየን ወደ ትምህርቱ እንገባለን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንን ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠመቅኋችሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። እንጸልይ። የዘላለሙ አምላክ፣ ሁሉን የምትችል ሁሉን የምታውቅ ታላቅ ጌታ እግዚአብሔር ሆይ፣ በዚህ ስፍራ ስምህን እንድናመልክ አንተን እንድናመሰግን ፈቃድህ ሆኖ ሰብስበህናልና እናመሰግንሃለን። ዛሬ በዚህ ያለነው እድላችን ከዚህ ስላልጎደለ ጌታ እግዚአብሔር እንቅፋቶችና ሊያስቀሩን የሚችሉትን ምክንያቶች ሁሉ ከልክለህ ጌታ ሆይ መንገዳችንን አቅንተህ ከዚህ በረከት ተካፋዮች እንድንሆን በሕዝብ ጉባኤ መካከል ክብርህን እንድናይ ስለሰበሰብከን ተመስገን። ልዑል ጌታ እግዚአብሔር ሆይ በዚህ ሰዓት ጸልያለሁ። በዚህ ያለነውም በርቀት ሆኖ የሚከታተሉትም ሁሉ አሁን ወደ ቃልህ መጥተናልና የቃልህ ብርሃን ያብራልን። በዚህ ቃል ወደ እውነት ሁሉ መንፈስ ቅዱስ እንዲመራን፣ እንዲገስጸን፣ እንዲመክረን፣ እንዲያስጠነቅቀን ጌታ ሆይ በዚህ ቃል እንዲሰራን፣ እንዲያበጀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ያስተምረን ዘንድ ቅዱሱን መንፈስህን ስጠን። ጆሮቻችን መስማት ብቻ ሳይሆን እስክናስተውለው ድረስ ጌታ እግዚአብሔር ሆይ ክፈትልን። አእምሮአችንን ለቃልህ ብሩህ አርግልን። የዘላለም አምላክ እግዚአብሔር ሆይ የምንሰማው በእኛ ዘንድ እንዲኖር ፍሬ እንዲያፈራ እንጸልያለን። ጸጋ የምንቀበልበት፣ ኃይል የምንሞላበት፣ በአንተ ፍቅር በአንተ ፍርሃት የምንታደስበት እንዲሆን በኢየሱስ ስም እንጸልያለን። ጌታ ሆይ ጊዜው ያንተ ነው፣ የቃልህ ጊዜ ነው። ፈቃድህን ፈጽም። በዚህ ቃል ፈውሰን። በዚህ ቃል ወደ መንገድ፣ ወደ ሐሳብህ፣ ወደ አንተ ስርዓት፣ ወደ አንተ ምክር አስገባን። ለሁላችን ጸጋህን አብዝተህ አትርፈህ ስጠን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። በእኛም ሀገር የተለመደ ነው። እዚህም የምናውቀው ልማድ ነው። የሀገር ባለስልጣን፣ የሀገር መሪ፣ ከፍ ያለ ሰው የሚመጣበት አቅጣጫ ካለ፣ የሚመጣበት ስፍራ ካለ ያ ስፍራ ቀደም ተብሎ ለዚያ ትልቅ ሰው ፕሬዝዳንቱ ወይም ንጉሱ መምጣት እንዲዘጋጅ ይደረጋል። ይህንን እዚህ ሀገር በብዙ መኪናዎች ታጅበው ሲሄዱ እናውቃለን። ብዙ ጥበቃዎች አብሮ ስለሚንቀሳቀሱ ማለት ነው። ምናልባት ፕሬዝዳንቱ በሚገኙበት አካባቢ የመገኘት እድል ገጥሟችሁ ከሆነ አገር ቤት ንጉሱ ሲንቀሳቀሱ ቀድሟቸው የሚሄዱ ሞተረኞችን እናውቃለን። የልጅነት ትዝታችን ነው። የተወሰኑቱ አይነቶች ሞተሮች ሲመጡ፣ መኪናዎቹ ቀድሞ ሲመጡ ከኋላ የሚመጣው በጣም ትልቅ ሰው እንደሆነ እሳቸው እንደሆኑ እንረዳለን። እንዲያውም እንደዚህ አይነት የሀገር መሪ የሚደርስበት ስፍራ ቦሌ አይሮፕላን ማረፊያ ከሆነ ወታደራዊ ሰልፍ ይዘጋጅላቸዋል። የክብር ዘቡ ሰላምታ ይሰጣቸዋል። ማርሹ አለ። በቃ ደመቅ ይላል። ያ convoy በሚሄድበት ቦታ በሙሉ ግራና ቀኝ ያሉ ነገሮች በሙሉ ባንዲራ ስለሚለብሱ ጽዳታቸው ስለሚጠበቅ አንድ እንግዳ ሰው እንደሚመጣ እንግዶች እንደሚገቡ እናውቃለን። ሀሳባችሁን ወደዛ ልወስደው ፈልጌ ነው እንደዚህ ማለቴ። እና በቃ መደበኛው ሰው ሲወጣና ሲገባ ብዙ ምልክት አታዩም። ነገር ግን የሀገሩ መሪ በሚሆንበት ጊዜ እንግዶች ከፍ ያሉ ሰዎች ሲመጡ ግን አካባቢው ይደምቃል።
እና አንድ ጊዜ አስታውሳለሁኝ አዲስ አበባ ዩኒቨርሲቲ በጊዜው የነበሩት ሊቀመንበሩ ይመጣሉ ስለተባለ በጣም ብዙ ነገር በጽዳት በጥሩ ሁኔታ ሲሰራ ነበርና ይህንን ምክንያት ያላወቀና እንዲህ ሲደረግ ያልነበረ ተማሪ ሲመጣ ጓደኛውን ግቢው ጸድቷል፣ ብዙ እነዚህ ጽዶች ሁሉ ተቀብተዋል፣ ምንድን ነው ብሎ ጠየቀው። አይ ሊቀመንበሩ ይመጣሉ፣ ትንሽ ከቆምክ አንተንም ሊቀቡ ይችላሉ አለው ማለት ነው፣ እንዳይረሳው አድርጎ። እና just መሪ የሚመጣ ከሆነ የታወቀ ነገር ነው። እንዲህ ዝም ብሎ አይመጣም። ከፊት የሚቀድሙ ስራዎች አሉ፣ ሰራተኞች አሉ፣ ይስተካከልላቸዋል ማለት ነው። መንገዱ ሁሉ ይጠረግላቸዋል። ማርቆስ ይሄንን ነው የሚያደርግልን። ማርቆስ ኢየሱስ ክርስቶስ በትንቢት በእግዚአብሔር መንፈስ በተነገረ የቀደመ ቃል ይጠበቅ የነበረ አዳኝ፣ ይጠበቅ የነበረ መሲህ፣ ይጠበቅ የነበረ ንጉሥ ሆኖ እንደሚመጣ ስለሚያውቅ ያንን ንጉሥ ከማስተዋወቁ በፊት ያ ንጉሥ መጥቷል ብሎ ስለዛ ንጉሥ ቀጥታ ከመናገሩ በፊት በፊቱ የሄደለትን መልእክተኛ፣ መንገድ ጠራጊ፣ አስተዋዋቂ፣ አዋጅ ነጋሪ እንዳለ ስለ ዮሐንስ መጥምቁ መናገር ይጀምራል። ልክ አዋጅ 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 የሰማ ያሰማ ላልሰማ እያለ የሚጮህ ሰው ከፊት እንደሚሄድ ሰው ልክ እንደዚሁ ዮሐንስን እንደዚያ አድርጎ ያቀርበዋል። ስለ መጥምቁ ዮሐንስ ነው ዛሬ ያነበብነው ክፍል የሚናገረው። ያንን ግን የሚያቀርብልን ዋናው ምክንያቱ ዮሐንስ መንገድ ጠራጊ ለሚመጣው ትልቅ ንጉሥ፣ ለሚመጣው መሲህ፣ ለሚመጣው አዳኝ ይጠበቅ የነበረው ያ ታላቁ ስለሚመጣ ለዚያ መንገድ ጠራጊ መሆኑን፣ በጌታ ፊት የሚሄድ አዋጅ ነጋሪ መሆኑን ነው የሚናገረው። ኢየሱስ ክርስቶስ ዝም ብሎ አልመጣም። ከፊቱ መንገድ ጠራጊ ነበረው፣ ከፊቱ መልእክተኛ ነበረው፣ ከፊቱ አዋጅ ነጋሪ ነበረው። እንግዲያው ይሄ አዋጅ ነጋሪ፣ ይሄ መንገድ ጠራጊ፣ ይሄ አስተዋዋቂ announcer ካለው እርሱ ትልቅ ነው ብሎ ለማለት ነው ማርቆስ ዮሐንስን የሚያመጣልን። እና በዚህ አዋጅ ምክንያት በጣም ብዙ ሰዎች እንደሄዱ ዛሬ ያነበብነው ክፍል ይናገራል። በጣም ብዙ ሰዎች ከከተማ ከገጠርም ዮሐንስ ያጠምቅበት ወደ ነበረበት ምድረ በዳ ይወጡ እንደነበረ ቁጥር 5 ላይ ታገኛላችሁ። እንደውም ዮሐንስ በአዋጅ ነጋሪነቱ እንድንይዝለት ማርቆስ ስለሚፈልግ ማርቆስ ምዕራፍ 11 ቁጥር 27 እስከ 33 ላይ አንድ ቦታ ላይ ጌታ ራሱ ጥያቄ ቀረበለት። ጌታን ጠየቁት እነዚህ የካህናት አለቆች፣ ይህን ሁሉ ነገር የምትሰራው አንተ በምን ስልጣን ነው? ስልጣንህ ከየት ነው? ንገረን። ማን ነው አንተን እንዲህ እንድታደርግ ስልጣን የሰጠህ ብለው ጌታን ጠየቁት። እሱም ምን አላቸው? እነግራችኋለሁ፣ ግን የኔን ጥያቄ ደግሞ መልሱ። ምንድን ነው አሉት። የዮሐንስ ጥምቀት፣ የዮሐንስ አገልግሎት፣ የዮሐንስ አዋጅ ነጋሪነት፣ የዮሐንስ መንገድ ጠራጊነት፣ ዮሐንስ የሰጠው ምስክርነት ከሰው ነው ወይስ ከሰማይ? ይህን ጊዜ አጣብቂኝ ውስጥ ከተታቸው። ለብቻቸው ዞር ያሉ ይመስለኛል። ምክንያቱም ተጽፏል፣ ማርቆስ 11 ታገኙታላችሁ። ከሰው ነው ካልን ህዝቡ እንደ ነቢይ የተቀበሉት ሰው ስለሆነ ህዝቡ የተለየ ነው ብለው ስለወሰዱት፣ ዮሐንስን ስለተቀበሉት፣ መንገድ ጠራጊውን፣ አዋጅ ነጋሪውን፣ announcer ኡን፣ የሚመጣውን አስተዋዋቂውን ተቀብለው ስለነበረ ህዝቡ ከሰው ነው ካልን ይወግሩናል። ከእግዚአብሔር ነው ከሰማይ ነው ደግሞ ብለን ከመለስንለት ታዲያ መንገድ ጠራጊውን አዋጅ ተናጋሪውን ይመጣል ብሎ ያለው ያስተዋወቀውን እሱን ሰምታችሁት ቢሆን ኖሮ ለምን እኔን አልተቀበላችሁም ሊላቸው መሆኑ ሲገባቸው ፈሩ እና ሄዱና ወደ እሱ ምን አሉት? አናውቅም። እሱም ደግሞ እኔም አልነግራችሁም አላቸው። I think መዝሙረ ዳዊት ላይ አንድ ቦታ አንድ ጥቅስ አለ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ የሚል አንድ ጥቅስ። በቃ እነሱ እንደዚህ ብሎ ሲመጡ እሱም አልነግራችሁም ብሎ አላቸው። የዮሐንስ መጥምቁን ነገር አራቱም ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራቱም ዮሐንስን መጥምቁን ያቀርቡልናል። የዘለለው ወንጌል ጸሐፊ የለም። ሁሉ አራቱም አቅርበውታል። ምክንያቱም የዮሐንስ አመጣጥና ተልእኮ በትክክል ሲቀርብ የሚያመለክተው ወደ ኢየሱስ እንደሆነ ስለሚያውቁ ማለት ነው። ማርቆስ ራሱ እንደውም ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ this is how it started የጀመረው እንደዚህ ነው ብሎ የሚነግረን ቀጥታ ወደ መጥምቁ ዮሐንስ ታሪክ ነው የሚገባው። ምክንያቱም ማርቆስ አዳኙን መሲሁን ጌታ የሆነውን ኢየሱስ ክርስቶስን ሕይወትና አገልግሎት ከመተረክ ይልቅ ዮሐንስን የሚያመጣው አዋጅ ነጋሪው፣ አብሳሪው፣ መንገድ ጠራጊው እሱን ሰዎች ከሰሙትና ካወቁት ከተቀበሉለት እንግዲያው የሚመጣውን መቀበል ግዴታ ስለሚሆንም ነው። ነገሩ ስለ ዮሐንስ መጥምቁ መጻፉ ስለ ዮሐንስ መጥምቁ ትልቅነት ለመጻፍ ሳይሆን ስለ ዮሐንስ መጥምቁ በአራቱም ወንጌላት መጠቀስ እሱ የተናገረለት የሚመጣውን ለማመልከት ነው። ይህንን ልብ ማለት ያስፈልገዋል። ምክንያቱም ዮሐንስ በአገልግሎቱ ጀምሮ እሱ የሚጨርሰው ነገር የለውም። የዮሐንስ ተልእኮ በሰዎች ልብ ውስጥ መጠባበቅን ለማስነሳት ነው፣ ለመጫር ነው። ይመጣል ይመጣል ብሏቸው ያንን ተቀብለው ወደሚመጣበት ዘወር እንዲሉ ነው። ይመጣል ያላቸው ልባቸው ተዘጋጅቶ መንፈሳቸው ተዘጋጅቶ እርሱ በሚመጣበት ጊዜ ንጉሱን መቀበል፣ አዳኙን መቀበል፣ መሲሁን መቀበል እንዲችሉ position ለማድረግ እነሱን በሚገባ ቦታ ለማስቀመጥ ያ የዮሐንስ ተልእኮ ነው። ያንን ለማድረግ ነው የመጣው። እንደውም በኋላ በኋላ እንመለስበታለን። መጥምቁ ዮሐንስ ነገሩ በጣም የተሳካለት ሰው ነበር። በጣም ነው የምቀናበት። ምክንያቱም ሉቃስ ምዕራፍ 3 ቁጥር 15 ላይ ሕዝቡም ሲጠብቁ ሳሉ ይላል። በጣም በልባቸው ይመጣልን በጣም ከሱ ከመስማታቸው ከመቀበላቸው የተነሳ ሲጠብቁ ሳሉ ሲጠባበቁ ሳሉ expectation ውስጣቸው ገብቶ ሳለም ሁሉም በልባቸው አንዳንድ ጊዜ ራሱን ዮሐንስን ይሄ ክርስቶስ ይሆን ብለው ያስባሉ። ምን ያህል ጠንካራ ቢሆን ነው፣ ምን ያህል influence ቢያደርጋቸው ነው አንዳንድ ጊዜ ራሱ ዮሐንስ ይሆን ብለው ያስባሉ። እግዚአብሔር በሰጠን አገልግሎት፣ በሰጠን ጸጋ፣ በሰጠን አደራ እንደዚህ ብርቱዎች ያድርገን። በእውነት መቼም የሁላችንም ጥሪ ወደ እሱ ሰዎችን ለማመልከት ነው። የሁላችንም ጥሪ ወደ እርሱ ሰዎችን ለማሳየት ነው። እርሱን ለማጉላት፣ እሱን ለማሳየት፣ እሱን ለማስተዋወቅ ነው። በዚህ እግዚአብሔር ብርቱዎች ያድርገን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሶስት ነገር እናያለን ከኔ ጋር አብረን፣ መልእክተኛውን ዮሐንስን፣ ስራውንና ኑሮውን፣ በሁለተኛ ደረጃ ምስክርነቱን ቃል በሶስተኛ ደረጃ እናያለን ማለት ነው። ስለዚህ ወደ መጀመሪያው ነጥቤ እገባለሁ። ማርቆስ ምዕራፍ 1 ቁጥር 2 እስከ 3፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተጻፈ። ማርቆስ ይሄንን ጥቅስ ነው መጀመሪያ ስለ ዮሐንስ አምጥቶ የሚያስቀምጥልን። ከ400 ዓመት ዝምታ በኋላ፣ ከ400 ዓመት ጸጥታ በኋላ እግዚአብሔር ነቢይ ሲያስነሳ፣ ድምፅ ሲያመጣ፣ እስራኤል መልእክት ከሰማይ ስትቀበል የተላከ ሰው ወደ እነሱ ሲመጣ የዚህን ሰው አገልግሎት ነው የሚያስተዋውቁት ቀድሞ። እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታንም መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ ኢሳይያስ እንደተጻፈ ብሎ ያስቀምጥልናል። እዚህ ጋር የምናየው ጥቅስ ከሁለት ቦታ የተወሰደ ነው። ጸሐፊው ማርቆስ ከኢሳይያስ ይበለው እንጂ የሚታወቅ ነቢይ ስለሆነ ነገሩ ከሁለት የነቢያት መጽሐፍ የተገኘ ነው። የመጀመሪያው ክፍል ከሚልኪያስ ምዕራፍ 3 ቁጥር 1 ላይ የተወሰደ ነው። ሁለተኛው ከኢሳይያስ ምዕራፍ 40 ቁጥር 3 የተወሰደ ነው። ሚልኪያስ ምዕራፍ 3 ቁጥር 1ን እንየው። እንደዚህ ይላል፣ እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ሚልኪያስ ነው ይህንን ቃል የተናገረው። ሚልኪያስ የሚለው ምንድነው? እዚሁ ቃሉን ብንተነትነው ሚልኪያስ ምዕራፍ 3 ቁጥር 1 ላይ ነኝ ያለሁት። እነሆ መልእክተኛዬን እልካለሁ። ይህንን የሚናገረው እግዚአብሔር ነው። ለሕዝቡ ነው የሚናገረው። መልእክተኛዬን እልካለሁ። እግዚአብሔር ነው ተናጋሪው። መልእክተኛው አለ፣ እሱን እልካለሁ። ምንድነው የሚያደርግልኝ? መንገድንም በፊቴ፣ በማን ፊት? በእግዚአብሔር ፊት፣ በፊቴ ያቀናልኛል፣ ያስተካክላል። ስለዚህ እግዚአብሔር መልእክተኛ እልካለሁ፣ በእኔ ፊትም ደግሞ መንገዴን ያቀናልኛል ብሎ ነው የሚናገረው። ይሄ የሩቅ ጊዜ ፍጻሜ ያለው ነገር ነው። ይሄ በክርስቶስ ተፈጸመ ነው ብሎ ማርቆስ ሊያስተዋውቀን የሚፈልገው። እግዚአብሔር መልእክተኛ እልካለሁ ብሏል። ያ የተላከው መልእክተኛ ዮሐንስ መጥቷል። ዮሐንስ ደግሞ በማን ፊት ነው መንገድ የሚያስተካክለው? በጌታ ፊት። አሁን ጌታ ብሎ የሚያቀርበው ማንን ነው? ክርስቶስን ነው። መለኮትነቱን የሚያሳየን ስፍራ ላይ ነን ያለነው። እንቀጥላለን። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር።
ይሄን መልእክተኛ ይለዋል። ይሄ መልእክተኛ ይመጣል፣ ይሄ መልእክተኛ ይመጣል እና ምዕራፍ 4 ላይ ቁጥር 5 ላይ ደግሞ ስትሄዱ ኤልያስ እንደሚመጣ ብሎ ይናገራል። እሱንም በኋላ በትምህርታችን ውስጥ እናገኛለን። ግን ማርቆስ የሚለው ምንድነው? ዮሐንስ መጥምቁ ዝም ብሎ አይደለም የመጣው። ከስንት ዓመት በፊት የተነገረ ትንቢት አለ። የዚያ ትንቢት ፍጻሜ ሆኖ ነው የመጣው። ኢሳይያስ 43ን እንመልከት። ኢሳይያስ 43 እንደዚህ ይላል፣ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ ብሎ ይናገራል። ኢሳይያስ ከምዕራፍ 1 እስከ ምዕራፍ 39 ድረስ ብዙ የፍርድ ነገር ተመለሱ፣ ንስሐ ግቡ የሚለውን ነገር ይናገርና ከ40 እስከ 66 ድረስ የሁለተኛው የኢሳይያስ ትንቢት ክፍል ግን የሚናገረው የምስራች ነው። እንደውም የብሉይ ኪዳን አዲስ ኪዳን የምንለው አይነት የምስራች ወንጌል ነው የሚናገረው። እግዚአብሔር አምላካችሁ እነሆ፣ አምላካችሁ እግዚአብሔር ቀርቧል፣ መንገዱን ጥረጉለት፣ ጎዳናውን አስተካክሉለት፣ ለእግዚአብሔር በበረሃ መንገድ አስተካክሉለት እያለ የምስራች ኢሳይያስ የሚናገርበት ክፍል ነው እና የሚጀምረው በምድረ በዳ የአዋጅ ነጋሪ ድምፅ ይሰማል። ከምድረ በዳ የሚመጣ የአዋጅ ነጋሪ ድምፅ ትሰማላችሁ፣ እነሆ አምላካችሁ እግዚአብሔር የሚል ቃል ትሰማላችሁ ብሎ ይናገራል። እርግጥ እነዚህ ትንቢቶች ሁሉ የቅርብ ጊዜ ፍጻሜ አላቸው፣ ወዲያው ከባቢሎን በመውጣታቸው ተፈጽሟል። ነገር ግን የሩቅ ዘመን ደግሞ ፍጻሜ ያላቸው የሩቁ ዘመን ፍጻሜ ትንቢቶቹ የመጣው የሚሆነው ማርቆስ የሚያቀርበው በክርስቶስ መምጣት በመጀመሪያው መምጣት ተከናውኗል። መልእክተኛው መጥምቁ ዮሐንስ ነው። የሚመጣው አዳኝ፣ የሚመጣው መሲህ፣ የሚመጣው ጌታ ደግሞ ክርስቶስ ኢየሱስ ነው። እነዚህ ሁለት ነገሮች እንደተጻፈው ቃል በነቢያት እንደተነገረው ቃል ተከናውኗል ነው የሚለን። ዮሐንስን የእነዚህ ትንቢት ፍጻሜ አድርጎ ማቅረቡ የመልእክተኛውን ማንነትና የተገቢነት በትክክል የሚነግረን ነገር ነው። አንዳንድ ጊዜ አንዳንድ ሰዎች ራሳቸውን ሾመው ደግሞ ከፊታቸው የሚልኩት ብጤያቸው ነው። እደግመዋለሁ። ማርቆስ ግን የሚለን ምንድነው? No፣ ይሄ ከፊት የሚሄደው መልእክተኛ አዋጅ ነጋሪው መንገድ ጠራጊው ዝም ብሎ ተነሳ ብጤ አይደለም። እሱ በነቢያት ቀድሞ የተነገረለት እግዚአብሔር መንገድን በምድረ በዳ ጥረጉልኝ ብሎ ያለው መልእክተኛዬን እልካለሁ ብሎ የተነገረለት ከጥንት የተነገረለት ትንቢት ፍጻሜ ነው ብሎ ተገቢነቱን ማስረጃውን ነው የሚያቀርበው በመልእክተኛው ላይ። ዮሐንስ ዝም ብሎ አልተከሰተም። አስቀድሞ የተሰጠ ትንቢት ቃል ፍጻሜ ነው። ከብዙ ዓመታት በፊት የተነገረው ትንቢት ቃል ተከናውኖ ነው የደረስነው። ስለ ኢየሱስ ወንጌል ለመጀመር ማርቆስ የመረጠው ከፊቱ ለፊቱ እየሮጠ ያለውን መልእክተኛውን፣ መንገድ ጠራጊውን፣ አዋጅ ነጋሪውን እሱን ነው መጀመሪያ የሚያስተዋውቀን። እግዚአብሔር ታማኝ ነው። እንዴት ደግ አምላክ ነው! ስንት መቶ ዓመት በፊት እነ ኢሳይያስ የተናገሩትን ሚልኪያስ የተናገረውን ያንን ሁሉ የጸጥታ ዘመን ሁሉ አልፎ ልክ ጊዜው ሲደርስ እግዚአብሔር የተናገረውን ቃል ፈጽሞ መልእክተኛዬን እልካለሁ ያለውን ቃል ሲፈጽም ያስተዋውቀናል። ወንድሞች እናቶች፣ ከእግዚአብሔር ቃል አፍ ይውጣ እንጂ እግዚአብሔር የተናገረውን ቃል የሚፈጽም የታመነ አምላክ ነው። ዘመን ሊረዝም ይችላል። እኛ ይሄ ቃል ስለረዘመ ጊዜው ስለረዘመ ፈተና ውስጥ ልንገባ እንችላለን። በብዙ የማይመቹ ሁኔታ ውስጥ ልናልፍ እንችላለን። ነገር ግን እግዚአብሔር በባህሪው እውነት ነው። እሱ ሐሰተኛ አይደለም። ቃሉን የሚጠብቅ የታመነ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ደስ ሊላችሁ ይገባል። ሐሴት ልናደርግ ይገባናል። የምናመልከው አምላክ ቃሉን ይረሳ ዘንድ ሰው አይደለም። እግዚአብሔር እሱ የተናገረውን ቃል ይፈጽማል። ማርቆስ የሚናገረው ያ የተነገረው ትንቢት የተባለው ቃል የተጻፈው ነገር አሁን ተከናውኖ ተፈጽሞ በዮሐንስ መጥቷል። መልእክተኛውን ከተቀበል፣ አዋጅ ነጋሪውን ከተቀበል፣ ከፊት መንገድ ጠራጊውን ከተቀበል የሚመጣው ንጉሥ እንደሆነ እናውቃለን። ዮሐንስን ሲወለድ የነበረው ነገር ጥቂት ባነሳ ደስ ይለኛል። ስለ ዮሐንስ ስለሆነ አሁን የምንነጋገረው ሲወለድ ሉቃስ ምዕራፍ 1 ላይ ታገኙታላችሁ። መልአኩ ገብርኤል ለአባቱ ያበሰረውን ነገር እና አይዞህ ጸሎትን እግዚአብሔር ሰምቷል ብሎ ባለቤቱ እንደምትጸንስ እግዚአብሔር ልጅ እንደሚሰጣቸው በተናገረበት ቦታ የመልአኩ ገብርኤል ቃል በጌታ ፊት ታላቅ ይሆናል፣ ይሄ ልጅ በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚሰክር መጠጥ አይጠጣም፣ ናዝራዊ ይሆናል። ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። በማህፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል።
እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ብሎ ይናገራል። እንዴት ያለ አስደናቂ ነገር! መልአኩ ለዘካርያስ የሚለው አይዞ መውለድ ብቻ አይደለም፣ የምትወልደው ልጅ ናዝራዊ ይሆናል፣ በጌታ ፊት ትልቅ ይሆናል። መንፈስ ቅዱስ ገና በማህፀን ሳለ ይሞላበታል። መንገድ ጠራጊ ይሆናል። ለጌታ የሰውን ልብ ለጌታ የሚያሰናዳ ይሆናል። ለሚበልጠው ይመጣል ለተባለው ለሚጠበቀው መሲህ የሚያዘጋጅ ይሆናል ብሎ ነገረው። ዘካርያስ ትዝ ይላችኋል፣ ባለማመኑ ምክንያት መናገር ሳይችል ነው የወጣው ከመልአኩ ፊት። በኋላ ቆይቶ ሕፃኑ በሚወለድበት ጊዜ ግን ስሙን ማን እንበለው ሲሉት ዮሐንስ ብሎ ጻፈ። ዮሐንስ ብሎ በጻፈ ጊዜ አፉ ተከፈተለት፣ ተፈታለት፣ መናገር ጀመረ። መንፈስ ቅዱስ ሞልቶበት ያው ዘካርያስ አሁን በመንፈስ ትንቢት መናገር ጀመረ። ስለዚህ አባቱ ከተናገረው ደግሞ ትንቢት ቃል እናንብብ። ሉቃስ ምዕራፍ 1 ላይ ነኝ አሁንም ያለሁት፣ ቁጥር 67 እስከ 79። ትንቢት ሲናገር ምን አለ? ደግሞም አንተ ሕፃን ሆይ፣ አሁን ወደ ተወለደው ሕፃን ነው የሚናገረው የትንቢት ቃል። አንተ ሕፃን ሆይ የልዑል ነብይ ትባላለህ። እንዲሁ ordinary ልጅ አይደለም፣ የልዑል ነብይ ትባላለህ። ስራህም ደግሞ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ በጌታ ፊት ትሄዳለህ ነው የሚለው። እንደዚህም የኃጢአታቸው ስርየት የሆነን የመዳንን እውቀት ምን አይነት እውቀት? ስለሚመጣው የሚናገርበት፣ የሚያሳይበት፣ የሚያስተዋውቅበት እውቀት ትሰጣለህ። ልብ እናድርግ። ማርቆስ ዮሐንስን አስቀድሞ መጥቀሱ ስለ ዮሐንስ መጥምቁ ሳይሆን ዮሐንስ አዋጅ ነጋሪ፣ መንገድ ጠራጊ፣ አስተዋዋቂ የሆነለት የሚመጣ ትልቅ ንጉሥ፣ ትልቅ ካህን፣ ትልቅ መሲህ ስላለ ያንን ለማሳየት ነው። እንዲህ አይነት አስደናቂ የሆነ መንገድ ጠራጊ ተሰጠው። ሲወለድ ሳይወለድ ትንቢት የተነገረለት፣ ሲወለድ መልአክ የተናገረለት፣ በትንቢት መንፈስ በአባቱ አፍ እንዲህ አይነት መገለጥ የመጣለት ሰው ነው። ይሄ መንገድ ጠራጊ ዝም ብሎ የተከሰተ አይደለም። እሱም በደንብ እንድንይዝለት ይፈልጋል። ለአይሁዳውያኖቹ ይሄ በጣም ትልቅ argument ነው፣ ትልቅ case ነው። ዮሐንስን መቀበል ማለት ኢየሱስን መቀበል ነው የሚሆነው። ስለዚህ ወንጌል ጸሐፊዎቹ ዮሐንስን ሁል ጊዜ መግቢያቸው ላይ ቁጭ ያደርጉታል። በኋላ ዮሐንስም ካደገ አገልግሎት ከጀመረ በኋላ ጌታችን ኢየሱስ ክርስቶስ ስለ ዮሐንስ አስተያየት ሰጥቶ ነበር። ማቴዎስ 11 ላይ ታገኙታላችሁ። ስለ ዮሐንስ መጥምቁ ጌታ ኢየሱስ አስተያየት ሰጥቶ ነበር እና ከዮሐንስ ዘንድ ጥያቄ ይዘው የመጡ ሰዎች ከተመለሱ በኋላ ጌታ ሕዝቡን መለሰላቸው። ምን ልታዩ ወጣችሁ? ምን ልታዩ ወጣችሁ? ነቢይ ነው? አዎ እላችኋለሁ ከነቢይ የሚበልጠውን እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞች ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ማቴዎስ 11 ቁጥር 9 እስከ 14 ነው የምታገኙት። ጌታ ነው ይህን መልስ የሰጠለት። ምንድን ነው ያለው? ነብይ ለማየት ከሆነ ወደ ምድረ በዳ የወጣችሁት የሚበልጥ ነብይ ነው ያያችሁት። ምክንያቱም ህዝቡ ወደ ምድረ በዳ ሄደው ነበር ዮሐንስን በዮርዳኖስ የሚያገኙት። ነብይ ፍለጋ ከሆነ የወጣችሁት የሚበልጥ ነብይ ነው ያገኛችሁት። ከሴቶች ከተወለዱ እንደርሱ ያለ የለም። ምክንያቱም እሱ መንገድ ጠራጊ ነህ ተብሎ የተጻፈለት፣ በፊቴ ትሄዳለህ የተባለለት ቀድሞኝ የወጣ መልእክተኛ፣ አዋጅ ነጋሪ፣ መንገድ ጠራጊ ስለሆነ እንደውም ከብሉይ ኪዳን እስከ ብሎ መዝጊያው ዮሐንስ መሆኑና ከዮሐንስ ደግሞ እስከ እግዚአብሔር መንግስት ብሎ የአዲስ ኪዳኑ መግቢያ እሱ መሆኑን የሚያስረዳበት በኤልያስ መንፈስ የመጣ እሱ ነው ብሎ ኃይለኛ የሆነ አስተያየቱን ነው የሰጠው ስለ ዮሐንስ። ምክንያቱም አይሁዶች በሙሉ ኤልያስ አንድ ቀን ይመጣል ብለው ስለሚጠብቁ ነብዩ መጥቶ ኤልያስማ መጥቶ ነበር፣ የፈቀዳችሁትን አደረጋችሁበት እንጂ ኤልያስ መጥቶ ነበር፣ በኤልያስ መንፈስ እንደመጣ ተናገረ። ምንድን ነው የሚለን ይሄ የመጀመሪያው ክፍል? ዮሐንስ መጥምቁ ዝም ብሎ አልተከሰተም። እግዚአብሔር እንደ ቃሉ እንደሰጠው ተስፋ ፈጽሞ ያመጣው ሰው ነው። እግዚአብሔር የላከው ሰው ነው። እግዚአብሔር ስለላከው መጥቶ የሚናገረው የተላከበትን ነገር ነው። ያም መንገድ ጠራጊነት፣ አዋጅ ነጋሪነት፣ አስተዋዋቂነት ነው የሚለው። እግዚአብሔር ይርዳን በእውነት።
እግዚአብሔር የተስፋ ቃሉን የሚጠብቅ አምላክ እንደሆነ እንድናውቅ እግዚአብሔር ይርዳን፣ ጸጋ ይስጠን። አጥብቀን የእግዚአብሔርን ቃል የተረዳነውን የተቀበልነውን እውነት አጥብቀን ይዘን እንድንቆም እግዚአብሔር ይርዳን። የትም መቼም ቢሆን እግዚአብሔር በቃሉ አይደክምምና የእግዚአብሔር አምላካችን ስም ብሩክ ይሁን። ደግሞ እግዚአብሔርም እንደዚህ አይነት የታመኑ ምስክሮችን ይስጠን። በእውነት እንዲሁ ዝም ብሎ የሚከሰቱ ሳይሆኑ እግዚአብሔር ራሱ በፈቃዱ በራሱ ጥሪ በዘላለም ምክሩ በሐሳቡ አስነስቶ የሚልካቸውን ሰራተኞች እግዚአብሔር ለቤተ ክርስቲያን ያብዛ። ሁለተኛው ነጥቤ የመልእክተኛውን ወይም ደግሞ የዚህን መንገድ ጠራጊ የተባለውን የዮሐንስን ኑሮና ስራ መመልከት ይሆናል ማለት ነው። ማርቆስ ምዕራፍ 1 ከቁጥር 4 እስከ 6 ደግመን አንድ ጊዜ እናንብብ። ዮሐንስም በምድረ በዳ ምን እያደረገ ነው የመጣው? እያጠመቀ። ስለምን ጉዳይ? የንስሐን ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም ሀገር ሁሉ የኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ማርቆስ ብዙ ስለ ዮሐንስ ዝርዝር ስለ ኑሮውና ስለ ስራው ብዙ ነገር አይነግረንም። አሁን እንዳየነውን ያህል ብቻ ነው የሚነግረን። ነገር ግን ሉቃስ ምዕራፍ 1ና ምዕራፍ 3ን ብናነብ፣ ዮሐንስ ወንጌል ምዕራፍ 1ን ብናነብ ስለ ዮሐንስ ስራና መልእክቱ ዘለግ ያለ ነገር እናገኛለን። ሉቃስ 1:80 ላይ ስለ ዮሐንስ ሲናገር ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ብሎ ነው የሚናገረው። ይሄ ምድረ በዳ ማቴዎስ 3:1 ላይ እንደተጠቀሰው ከሙት ባህር በስተምዕራብ በኩል የሚገኝ አካባቢ ነው። ከከተማው ብዙ ሰው ከሚኖርበት ወጣ ያለ ቦታ ነው። ጭራሽ እንትን ምንድን ነው አሸዋና ድንጋይ ማለት ሳይሆን ያ በረሃማ ስፍራ የምናውቀው አይነት ማለት ሳይሆን ይሄኛው ሰዎች የማይኖሩበት ከከተማው ሰው ከሚኖርበት ወጣ ብሎ ያለው ስፍራ ማለት ነው። በተለየ ስፍራው ደግሞ ከሙት ባህር በስተምዕራብ በኩል የሚገኘው ክፍል ማለት ነው። ለምንድን ነው እሱ መኖሪያውን እንደዛ ብሎ እንደመረጠ መጽሐፍ ቅዱስ አይነግረንም። ግን ይሄ ሰው በምድረ በዳ ኖረ ብሎ ይነግረናል። ምናልባት ከከተማው ግርግር ዞር ለማለት ይሆን? ምናልባት እሱ አሁን በውስጡ ላለው ሕይወት፣ በውስጡ ላለው ዓላማ፣ በውስጡ ላለው ጥሪ፣ በውስጡ ላለው ጉዳይ ለሚፈጽመው ከፊት ለፊቱ ላለው ነገር የተለየ ሆኖ ዝግጅት እንዲያደርግ focus እንዲያደርግ ይሆን? የሚያስደንቅ ጥበብ ነው ወደ ምድረ በዳ መውጣቱ። ምክንያቱም እነዚህ አባቶቻቸውም እኮ ከእግዚአብሔር ጋር ብዙ ታሪክ ያገኙት በምድረ በዳ ነው፣ ወጣ ብለው ነው። Settle ሳያደርጉ ለብቻቸው የሆኑበት ጊዜና ስፍራ ነበራቸው። አሁን እሱም ወጣ ብሎ ነው እስራኤልን የሚጠራ ያለው። ምንድን ነው የሚላቸው? ዮሐንስ በምድረ በዳ እያጠመቀ የንስሐንን ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። እያጠመቀ ነው፣ ስራው እሱ ነበር፣ ማጥመቅ ነው። በእንግሊዝኛ John the Baptist የምትለዋ Baptist የምትለዋ ነገር ያው እዚህ ሀገር በጣም የታወቀ የ church ስም ስለሆነ የመጀመሪያው የ Baptist church አባል የሚመስላቸው ሰዎች ይኖሩ ይሆናል። እንደሱ ማለቱ አይደለም። አጥማቂ ነው። ሲመጣ ንስሐ ግቡ ከእግዚአብሔር ጋር ታረቁ ብሎ ይዞ ይህን መልእክት ሲመጣ መታረቃቸውን፣ መስማማታቸውን፣ በኃጢአታቸው መጸጸታቸውን፣ መንገድ ሊቀይሩ መወሰናቸውን በውጪ መልኩ እንዲያሳዩበት ጥምቀትን ይዞላቸው መጣና ትጠመቃላችሁ። አንድ ይህንን ልምምድ ይዞ መጣ። በነገራችን ላይ አይሁዳውያኖች ጥምቀት አያውቁም። ጥምቀት እነሱ እንደዚህ እኛም እንደምናውቀው አይነት ጥምቀት የሚያደርጉት ለማን ነው? ከአይሁድ ወገን ያልሆነ አህዛብ የሆነ ሰው ከዚህ በኋላ ወደ ይሁዲነት እገባለሁ የእናንተን አምላክና እምነት እከተላለሁ ብሎ አህዛብ የሆነ ሰው ሲመጣ ትቀበላለህ? እንደኛ ትኖራለህ? ስርዓቱን ትጠብቃለህ? አዎ ቆርጫለሁ። ወስነሃል? አዎ እሺ በቃ ስርዓት ይዘጋጃል። የሚያጠምቁት እንደሱን አይነት ከአህዛብ ወገን የሆነው ነው። ያልዳነ ሰው ወደ እነሱ ሲገባ፣ እግዚአብሔርን ማያውቅ ሰው ወደ እነሱ ሲገባ፣ ዮሐንስ ምን ብሎ ምን ይዞ ቢመጣ ጥሩ ነው? በሉ ሁላችሁም ትጠመቃላችሁ። እንደማ እንደ አሕዛቡ። ልባቸው ከተነካ፣ ስብከቱ ከገባቸው፣ የሚመጣው ንጉሥ ትልቅነት፣ የሚመጣው አዳኝና መሲህ እርግጠኝነት በደንብ ውስጣቸው ሲታወቅ ሲገባቸው፣ እሺ ይሁን ምንም ነገር ውስጥ ግባ ብትለኝ እገባለሁ ብሎ ነው የሚመጡት። ከከተማ ከገጠር ብዙ ሕዝብ ይላል ቁጥር 5፣ ብዙ ሕዝብ ወደ ምድረ በዳው እየሄዱ ዮሐንስ ወዳለበት ዮርዳኖስ እየወረዱ ሰልፍ ይዘው ይጠመቃሉ።
ሰልፍ ይዘው ይጠመቃሉ። ልክ እንደ አሕዛብ ወደ ይሁድነት ገና እንደሚመጣ ሰው። እነዚህ እኮ የአብርሃም ልጆች ናቸው። እነዚህ እኮ አይሁዶች ናቸው። እነዚህ ሕግና ነቢያት ያሏቸው ናቸው። እስከ 12 ዕድሜ እስኪሞላቸው ድረስ Pentateuch ን፣ እነዚህን አምስቱን የመጀመሪያ መጽሐፍት የሚጨርሱ ናቸው። ሁሉን ነገር አለ። ግን ምን አይነት ስብከት ቢሰብካቸው ነው ልባቸው ተወቀሰው? እንዴት ቢያስረዳቸው ነው ያንን ነገር ጥለው፣ ትዕቢታቸውን ትምክህታቸውን ጥለው እንደ አሕዛብ እጠመቃለሁ፣ ለሚመጣው እዘጋጃለሁ ብለው እጅ የሰጡት? በጣም እኮ ኃይለኛ ነገር ነው። እና እያጠመቀ ነው። ደግሞ ስብከቱ ምን ነበር? እሺ፣ ስብከቱ እኮ ቀላል ነገር ነው እንዴ? ቀላል እንዳይመስላችሁ። ስብከቱ ሉቃስ ምዕራፍ 3 ላይ ታገኙታላችሁ። እናንተ የእፉኝት ልጆች፣ ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? እንደዚህ ብሎ ሰባኪ ዘንድሮ ቢጀምር እንኳን የሚቀጥለው ሳምንት ሰው ሊመጣለት በዕለቱ እንኳን እያጣለ ነው የሚሄደው። እንዴ በቀደም ተነጋግረን የለንም እንዴ? በቤታችን ውስጥ በቴሌቪዥን church፣ ድሮ ድሮ church እንትን ወጣ ብያለሁ እመለሳለሁ። Church ህዝቡ ይመጣና ካጠፋ church ነች የምትቀጣው። ምክንያቱም እዚህ ነው የምንገናኘው። አሁን ግን ህዝቡ ሁሉ በየቤቱ በቴሌቪዥን ስለሆነ የሚያየው church ን የሚቀጣው ህዝቡ ሆኗል። እንዴት? ካልተስማማቸው ያጠፉታላ። ድርግም ያደርጉና ወደ ሌላው ይሄዳሉ። ጸባይ ካሳመረ ይመለሳሉ። ዮሐንስ የሚላቸው ምንድን ነው? እናንተ የእፉኝት ልጆች፣ የአብርሃም ልጆች ነን እኮ የሚሉት። ነቢያትና ሕግ ያሏቸው ናቸው። እነዚህ እግዚአብሔር በሰጣቸው ርስት ላይ የሚኖሩ ታሪክ ያላቸው ሰዎች ናቸው። የሚጠብቁት አዳኝ አላቸው። የሚጠብቁት ሰው አላቸው። ህዝቡ ልባቸው ተነካ። በኋላ ደግሞ እነዚህ tax collector ኦች፣ ቀራጮቹ፣ እነሱ መጥተው እኛስ ምን እናድርግ? እናንተ ከታዘዘላችሁ በላይ አትውሰዱ። ሕግ የሚጠብቀው መንግስት የሚጠይቀው እያለ በላዩ ላይ እናንተ ጨምራችሁ ሰው አታሰቃዩ። እነሱም ተሰለፉ ሊጠመቁ። እነዚህ ወታደሮች ደግሞ አሉ፣ ጠባቂዎቹ። እኛስ በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ፣ በተሰጣችሁ ደሞዝ ኑሩ እንጂ አነሰኝ ጎደለኝ ብላችሁ ለምክንያት ብላችሁ ከሰዎች ቤት አትንጠቁ። ስብከቱ እንደዚህ አይነት ነው። እንደዚህ አይነት ነገር ሲሰበኩ ልባቸው ይነካል፣ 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 ይሰለፋሉ፣ ይሰለፋሉ፣ ይጠመቃሉ፣ ይጠመቃሉ። የሚገርም አገልጋይ ነው። በጣም የሚያሳዝነው 6 ወር ብቻ ነው ያገለገለው። Just 6 ወር፣ just 6 ወር። እና በዚህ 6 ወር ከድሃ እስከ ሀብታም ቤት፣ ከመደበኛው ዜጋ እስከ ንጉስ ቤት፣ ከተራ ህዝብ እስከ ወታደሩ፣ ከሲቪሉ እስከ ወታደሩ ድረስ በሙሉ affected ነበር። በሙሉ በሱ ስብከት ያልተናወጠ አልነበረም። ምንድን ነው እንደዚህ ኃይለኛ ያደረገው? ይሄ እርስ በርሳችን አንዳችን ለአንዳችን መጸለይ ያለብን ጉዳይ ነው ወገኖች። ብዙ ዘመን ልናገለግል እንችላለን፣ ግን ነገሩ ተደምሮ ሲጨመቅ የሚወጣው ነገር ነው ዋናው ነገር። 6 ወር ነው ያገለገለው፣ ግን ጭማቂው ፍሬው በጣም ብዙ ነው። ሲመስለኝ ስብከቱን የኖረ በኑሮ የሰበከ ሰው ይመስለኛል። ምንም ልዩነት አልነበረውም። ሲሰብክ ሌላ ሰው፣ ሲኖር ሌላ ሰው አልነበረም። ምንም ሲኖር ይሰብከዋል፣ ሲሰብክ ይኖረዋል። ምክንያቱም ልብሱን ይነግረናል። ቁጥር 6 እዩት። ዮሐንስም የግመል ጠጉር ለብሶ በወገብ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። እንደ ፈሪሳውያኑ ረጃጅም ልብስ ማቴዎስ 12 ማርቆስ 12 እንደምታገኙት አልነበረውም። ከግመል ጠጉር የተሰራ ልብስ ነበረው። ጠፍር ነበር የሚታጠቀው። እንደ ከበሩ ሰዎች ቤተ መንግስት እንዳሉ ከበርቴዎች ግቢ እንዳሉት ቀጭን የተልባ እግር ልብስ አልነበረውም። ወይም ደግሞ ነቢያት እንደሚለብሱት አይነት የተለየ ነገር አልነበረውም። እንደውም ዘካርያስ ምዕራፍ 13 ላይ ነቢያት የሚታወቁበት አለባበሳቸው ያችኑ ፎርማቸውን ጠብቆ ነው የመጣው። ዘካርያስ 13 ላይ ታገኙታላችሁ። Simple ነበር በቃ የግመል ጠጉር፣ በግመል ጠጉር የተሰራ ልብስ እና የጠፍር መታጠቂያ። ማንን ይመስላል?
ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ ትዝ ይላችኋል። አዛሪያስ ንጉሱ፣ አካዝያስ መሰለኝ ንጉሱ፣ መልእክተኞች ልኮ እድናለሁ አትድንም ብሎ ሲጠይቅ መንገድ ላይ ነቢይ ያገኘንና መለሰን። ምን አይነት ሰውዬ ነው? ጠጉሩ ጠጉራም ነው፣ ደግሞ ቆዳ ነው የለበሰው፣ ደግሞ ጠፈር ታጥቋል ብሎ ሲነግሩት ኦ ኤልያስ ነው። ልክ ቴስቢያዊው ኤልያስን የሚመስል ነገር ሆኖ ነው የመጣው ዮሐንስ። የድሮ ሰዎች እንደዚህ ናቸው። የድሮ አገልጋዮች እንደዚህ ናቸው። አዎ እንደዚህ ናቸው። በተለያየ ጥቅስ ተጎትቶ ኧረ ጳውሎስ ይሄ ሁሉ company፣ ይሄ ሁሉ ጓደኛ፣ ይሄ ሁሉ አብሮ ሰራተኛ ይዞ በመርከብ በጊዜው በነበረው ነገር የሚሄደው ድሃ ቢሆንልህ ነው፣ ሀብታም ቢሆን ነበረው እንደ ብር ቢኖረው ነው ምናምን ነገር ይላሉ። እሱን ለሌላ ጊዜ እንተዋለን። ግን ዕብራውያን ምዕራፍ 11 እነዚህ ስለቀደሙት አገልጋዮች ሲናገር በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ ብሎ ነው የሚናገር። አንዳችንም አንመዘገብም ነበር። እንትኑ ላይ የስራ ማስታወቂያው ላይ ይፈለጋል አንድ ነብይ፣ አንድ ሐዋርያ፣ አንድ ፓስተር ይፈለጋል። የሚኖረው ኑሮ ደግሞ ክፍያው compensation ኑ እዚህ ላይ እንደተጻፈው በድንጋይ ተወግሮ መሞት፣ መፈተን፣ በመጋዝ መሰንጠቅ፣ በሰይፍ መገደል፣ ሁሉን እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው እየዞሩ። እንኳን የኔ እናንተም ንስጠፋ አሚን ማንም ሰው ማን ብሎ ማን እሺ ብሎ ይቀበላል። አሁን እኮ ማትረፊያ ስለሚሆን ነው ሁላችንም የምንጋፋበት እንጂ ማን እሺ ብሎ ይላል። ወደ ሐሳቤ ልግባ። ይሄ ሰው ኑሮ ስብከቱ ነው፣ ስብከቱ ኑሮ ነው። So simple simplicity ውን ታዩታላችሁ። በጣም አቅልሎት ነው፣ አቅልሎት ነው የሚኖረው፣ አቅልሎት ነው የሚኖረው። ትሁት modest፣ ቀላል የሆነ ኑሮ ኖረ። እሺ ምግቡስ? የልብስ ወጪው ይሄ ከሆነ ምግቡ አንበጣና የበረሃ ማር ይበላ ነበር። አንበጣ ለመብልነት ከተፈቀዱት ነገሮች እንደሆኑ ዘሌዋውያን ምዕራፍ 11 ይናገራል። ተፈጥሮ በቀላሉ ሊሰጠው የሚችለውን ነገር ነው ያነሳው። ኑሮውን ምን ያህል ያቀልለው። በእውነት አንዳንድ ጊዜ እግዚአብሔር የሰጠንን ተልእኮ እንዳንፈጽም እንዳንወጣ ሸክም የሚሆንብን እንትን ማቅለል አለመቻላችን ይሆን? ስናከብደው ስናወሳስበው ኑሯችንን እያወሳሰብነው እያከበድነው ስንሄድ ለእግዚአብሔሩ አጀንዳ መሆን ያቅተናል። ግን ይሄ ሰው አቅልሎት ነው የኖረው። ዛሬ ላይ ቆመን ስናየው ብቻ ሳይሆን በዘመኑ ለነበሩ ሰዎችም አይገባቸውም ነበር። አሁን ዝም ብለን ስናስበው ምን ማለት ነው አንበጣ መብላት? ምን ማለት ነው የግመል ጠጉር ለብሶ መዞር ብለን ዛሬ ላንረዳው እንችላለን። ግን በጊዜው የነበሩ ሰዎችም አይረዱትም ነበር። ምክንያቱም ጌታችን ኢየሱስ ክርስቶስ ማቴዎስ 11 ላይ ምን አለ? እኔ እየበላው እየጠጣው መጣው፣ የሰው ልጅ እየበላ እየጠጣ መጣ፣ በሊታ ነው ጠጢታ ነው አላችሁኝ። ዮሐንስ ሳይበላ ሳይጠጣ ቢመጣ ደግሞ ጋኔን አለበት አላችሁት። እና በጊዜው የነበሩ ሰዎችም ዮሐንስ በዛ ዘመን የነበሩ ሰዎችም ስለ ዮሐንስ ያላቸው ነገር ኑሮውን ያዩና ጋኔን አለበት ይላሉ። ምክንያቱም አቅልሎ ነው የሚኖረው፣ በፍጹም አይገባቸውም። እንዴት ያለ መሰጠት ነው! እንዴት ያለ መሰጠት ነው! ለተወለደበት ጉዳይ እንዲኖር፣ እግዚአብሔር ለጠራው ነገር እንዲኖር፣ የሰጠውን ሩጫ እንዲጨርስ እንዴት ያለ መሰጠት ነው! በዚህ ይህንን ሐሳቤን መልቀቅ እፈልጋለሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 41 ላይ እንደዚህ የሚል ቃል ታገኛላችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 41 ብዙ ሰዎች ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ ይላል። ብዙ ሰዎች ወደ ኢየሱስ መጡ። መጥተው ትክ ብለው ሲያዩት ይገርማል አሉ። ዮሐንስን አስታወሱት። እውር ሲያበራ፣ ዲዳ ሲያናግር፣ ደንቆሮን ሲከፍት፣ ሽባዎችን ሲያዘልል፣ አስደናቂ ትምህርት ሲያስተምራቸው፣ ነገሮችን ሲያስተካክል፣ ቀጥ ያለውን የእግዚአብሔር መንገድ ሲያስተምራቸው አይተው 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 በጣም ሲገረሙበት ያስታወሱት መጥምቁ ዮሐንስን ነው። ይገርማል። ዮሐንስ እኮ አንድ እንኳ ታምር አላደረገም። ምንድን ነው ያለው? አንድ ታምር ምልክት አላደረገም።
በቃ ቃሉ ነው የሚለው ዮሐንስ ወንጌል ምዕራፍ 10 ቁጥር 41 ዮሐንስ ምንም ታምር አላደረገም። እረፉት። ግን ስለሱ የተናገረው ነገር በሙሉ እውነት ነው። ምንም ታምር አላደረገም፣ ግን ስለሱ የተናገረው ነገር በሙሉ እውነት ነው። ኦ ወንድሞች እናቶቼ፣ ከዚህ እንዳንጎድል እግዚአብሔር ይርዳን። ነገሩ ስለ ታምራት አይደለም። It's not about miracles and wonders። በእጅ ስለሚከናወን ከተከናወነ በእጅ ስለሚከናወን ነገር አይደለም። ሰው ስለሚያየው ስለሚከተለው ነገር አይደለም። ጉዳዩ ያለው ስለ እርሱ የምትለው ነገር ላይ ነው ያለው። በመጨረሻ ሂሳብ የሚወራረደው ስለሱ በተናገርከው ነው። በመጨረሻ ሰርተፍኬት የምታገኘው ስለሱ ስለሚመጣው በተናገርከው ነገር ነው። እሱ ማን እንደሆነ ነው ያቀረብክላቸው። እንጸልይ። እስቲ እጆቻችሁን አንሱ። እግዚአብሔር ሆይ እኔም ይህም ጉባኤ በአንድነት እንለምንሃለን። አስተሳሰባችንን አስተካክልልን፣ እይታችንን አቅናልን። ጌታ ሆይ የምንኖረው ኑሮ፣ የምንናገረው ንግግር፣ የምናደርገው ስራ፣ ሁሉም ነገር ኢየሱስ ክርስቶስ ብቻ የሚገለጥበት እንዲሆን እርዳን። እግዚአብሔር የዘላለም አምላክ ሆይ በውጪ በምናየውና በምንሰማው ነገር ለጊዜው ታዋቂ ብዙ ተከታይ ያለው በሚመስለው ነገር እንዳንሳብ፣ ነገር ግን እግዚአብሔር ሆይ ቃልህ እንዳስተማረን እኛ ይህንን ኢየሱስ ክርስቶስን በትክክለኛው መልኩ ለመግለጥ እንድንችል መንፈስህ እንዲረዳን እጸልያለሁ። በቃል በኑሯችን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ማሳየት እንድንችል መንፈስህ ይርዳን። በጌታ በኢየሱስ ስም አሜን። የመጨረሻውን ቃል የመጨረሻው ክፍል ጋር ሄዳለሁ። ሶስተኛው ክፍል እና ዮሐንስ ምን ቢላቸው ነው? ምን ቢላቸው ነው ሰዎቹ ይሄ ዮሐንስ ምንም ታምር አላደረገም፣ ግን ስለሱ የተናገረው ነገር በሙሉ እውነት ነው ያሉት፣ የተደነቁት፣ የተገረሙበት ምን ቢነግራቸው ነው? እሱን ከተናገርን በኋላ እንጨርሳለን። ቁጥር 7 እና 8 ላይ ነው ያለው። ማርቆስ ምዕራፍ 1 ቁጥር 7 እና 8 ጋር ደርሻለሁ። እንደዚህ ይላል። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠመቅኳችሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠመቅኳችሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። ዮሐንስ ስብከቱ ሁለት part ነበረው። አሁን ያነበብኩላችሁ second part ኡን ነው። የመጀመሪያው part የሚናገረው ያ ንስሐ ግቡ የሚለው ነገር፣ ቅድም ያልኳችሁ እናንተ የእፉኝት ልጆች፣ እናንተ እንደዚህ የማይገባችሁን አትውሰዱ እያለ ፍርድ የሚናገርበት፣ ሕግ የሚናገርበት የመጀመሪያው part ኡ ነው። እሱም ብቻ በመናገር አላቆማቸውም። ምክንያቱም ተልእኮ ሙሉ የሚሆነው የእግዚአብሔር ያዘጋጀውንም የማዳን መንገድ መናገር ስለሆነ ሚዛን የጠበቀበት ነገሩ እዚህ ሁለተኛው ክፍል ውስጥ ነው። ሁለተኛው ክፍል ውስጥ ነው የመጣበትን ነገር የሚናገረው። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላ ይመጣል። እኔ ይላል ስለ ራሱ ሲናገር፣ ተጎንብሼ የጫማ ጠፍር መፍታት፣ ተጎንብሶ የጫማ ጠፍር መፍታት የማን ስራ ነው? እኛ ዘንድሮ በየቤታችን የየራሳችን ስራ ነው። ጌታ ይመስገን። በእነሱ ዘመን ግን ጌታው ከስራ ሲመጣ፣ ከመንገዱ ሲመጣ፣ ከጉዳዩ ሲመጣ ወንበሩ ላይ ይቀመጣል። ተጎንብሶ ጫማውን ጠፍር የሚፈታለት አለ። አገልጋዩ ባሪያው ነው። ያንን ነው እንድናስብ የሚያስፈልገው። ዮሐንስ የሚለው እኔ I'm not worthy፣ እኔ ጫማውን ጠፍር እንደዛ ባሪያ እንኳ ልሆን የምገባው አይደለሁም። እሱን ካያችሁ፣ እሱን ካወቃችሁ፣ ከእሱ ጋር ካስተያያችሁ እኔ የጫማውን ጠፍር ለመፍታት ለባሪያነት እንኳ ማልገባ ነኝ። እሱ የሚበረታ ትልቅ ነው። እሱ የላቀ ነው። ከኋላዬ የሚመጣው እሱ የላቀ ነው። ይገርማችኋል። እነዚህ ሰዎች እኮ በብዙ ሺህ ተሰብስበው የሚያገለግላቸው አገልጋያቸው ነው። እንደ ትልቅ እንደ ሰማይ ጥግ የሚያዩት ሰው ነው የሚነግራቸው። No, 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 no፣ ይመጣል። የላቀ የገነነ የከበረ ይመጣል። እሱን የጫማውን ጠፍር ልፈታ የማልገባ ሰው ነኝ። እኔ በውሃ ነው የማጠምቃችሁ። እኔ የማጠምቃችሁ temporary ነገር ነው። በውሃ ነው በቃ የማጠምቃችሁ። ልብ ውስጥ አይቀይርም። በውሃ ነው የማጠምቃችሁ። ጊዜያዊ ነገር ነው። አንድ ሰው ማታለል ከፈለገ ሳይጠመቅም አመፀኛ ይሆናል።
ካጠመቅከው በኋላ ደግሞ እርጥብ አመፀኛ ሆኖ ይወጣል። በቃ ምንም ውሃው አይቀይርማ። ውሃው አይቀይርም። የሚቀይረው ሌላ ነገር ነው። እና ዮሐንስ የሚለው ምንድን ነው? እኔ በውሃ ነው የማጠምቃችሁ፣ እሱ ግን የሚያጠምቃችሁ እሱ የሚሞላችሁ በመንፈስ ነው። መንፈሱ ግን permanent የሆነ ስራ ነው የሚሰራው። መንፈሱ ግን ልብን ነው የሚቀይረው። መንፈሱ ግን external ሳይሆን ውስጥ ያለ ነገር ነው የሚቀይረው። ሰው የማይደርስበትን ደርሶ ይሰራል። የሚመጣው የሚበረታ ትልቅ ነው። አንዴ ፍቀዱኝ ከማርቆስ ወንጌል ልውጣና አንዴ ዮሐንስ በመልእክቱ እንዴት ኃይለኛ እንደሆነ እንድናይ በወፍ በረር እንሄዳለን። ዮሐንስ ወንጌል ምዕራፍ 1 ጋር ትሄዳላችሁ። ዮሐንስ ወንጌል ምዕራፍ 1 ጋር፣ ዮሐንስ ወንጌል ምዕራፍ 1 ጋር መጽሐፍ ቅዱሳችሁን ታወጣላችሁ። ማውጣት ላልቻላችሁ ያወጡላችኋል ብዬ አስባለሁ። ዮሐንስ እንትኑ ወንጌሉን በሚጀምርበት ጊዜ ምዕራፍ 1 ቁጥር 6 እና 8 ላይ ያለውን እዩት። በሱ ነው የሚያስተዋውቀው። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ይለዋል። ከእግዚአብሔር የተላከ ዮሐንስ የሚባል አንድ ሰው ነበረ። የተላከ መልእክተኛ፣ በሌላ ቋንቋ ከፈለጋችሁ ሐዋርያ። ከእግዚአብሔር የተላከ መልእክተኛ የሆነ ስሙ ዮሐንስ የሚባል አንድ ሰው ነበረ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። በቃ እንደዚህ ብሎ ያስተዋውቀናል። ምንም ቢሆን ምንም አሪፍ ቢሆን ብርሃን አልነበረም። ስለ ብርሃን ነው ሊናገር የመጣው። እሺ ምን መሰከረ? ቁጥር 15 ላይ ሂዱ። ዮሐንስ ስለ እሱ መሰከረ እንዲህ ብሎ ጮኸ። እንግዲህ ምስክርነቱን ስሙት። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነው። ይህ ነው ያሳያቸዋል። ይሄ ነው፣ እሱ ነው። እኔ የነገርኳችሁ ነገር ይኸው መጥቷል። ይኸው እኔ ከኔ በፊት ነበረ። እሱ የእሱ birthday የዮሐንስ birthday የታወቀ ነው። ይሄኛው ግን ከዘላለም የነበረ ነው፣ ከኔ በፊት የቀደመ ነው እንጂ በእድሜ በስጋ እኮ ቢሆን ዮሐንስ ቀድሞት በ6 ወር ታላቁ ነው። የዘላለም ነው እሱ። እሱ ይበልጣል። ስለዚህ ያ ያልኳችሁ ይኸውና እንዲጠባበቁ ነው የሚያደርጋቸው። ቅድም እንዳልኳችሁ ሉቃስ ምዕራፍ 3 ላይ ህዝቡ ሲጠባበቁ ሳሉ እንዳለው በጣም እንዲጠባበቁ ነው የሚያደርጋቸው። ስለ ራሱ ስለ ዮሐንስ እንኳ ክርስቶስ ይሆንን ብለው እስኪያስቡ ድረስ ነው ልባቸው በመሰቀሉ ከዮሐንስ አገልግሎት በመነካታቸው ምክንያት ጥያቄዎቻቸው ሰብስበው ላኩለት። እዛው ዮሐንስ ወንጌል ጋር ነው ያለሁት። በቃ ሲያዩት ዮሐንስን ሲያዩት ሲያዩት ትልቅ ሆነባቸው። ቃሉ ኃይለኛ ነው፣ ልባቸውን ይነካል እና ትልቅ ሲሆንባቸው ቁጥር 19 ጋር ሂዱ። ቁጥር 19 ጋር ምን እንዳሉት ታገኛላችሁ። አይሁድም ቁጥር 19 አንተ ማነህ? በቃ አሳርፈን ቁርጡን ንገረን፣ አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። This is his testimony። እሱ የመሰከረው ምስክርነት ይኸውና፣ መሰከረም፣ በፍጹም አልካደም። እኔ ክርስቶስ ጮክ በሉ፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? በቃ እሺ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም። ነቢዩ ነህን? አይደለሁም። እግዚአብሔር በእውነት ይህንን ይስጠን። አይደለሁም የምንለው ነገር እኮ ጠፍቷል። አሁን ሁሉን ነገር ነው የምንችለው። ማነው አንዱ እዚህ ሀገር ሲመጣ ለ interview ምን interview ላደርግ ነውና ምን ብዬ ልመልስ ብሎ ቢለው እግዚአብሔር ያሳያችሁ። ቀድሞ ለመጣው ሰው ቢጠይቀው አልችልም አትበል፣ እነሱ በኋላ ስለሚያሳዩ እችላለሁ ብለህ ግባ ብሎ መከረው አሉ። እንደዛ ሆኗል እኮ church አሁን ምንም በቃ ሁሉን ነን። ዮሐንስ አይደለሁም፣ ክርስቶስ ነህ አይደለሁም፣ ኤልያስ ነህ አይደለሁም፣ ነቢዩ ነህ አይደለሁም። እና ታዲያ አንተ ማነህ? ለምንድን ነው አንተን የምናደምጠው? በአንተ እጅ የምንጠመቀው? መለሰ። እዩት። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። ድምፅ ነኝ። ደግሞ ድምፅ ደግሞ ለፎቶግራፍ አይሆንም ታውቃላችሁ። ድምፅ ለመታወቂያ አይሆንም በሉ እስቲ። ድምፅ ለመታወቂያ አይሆንም። ማነህ ለሚሉት ድምፅ ነኝ አይባልም። ስለዚህ መልሰው ጠየቁት። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆመዋል። እኔ የጫማ ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ጌታ ይርዳን። በቃ የኔ ማንነት አይደለም ዋናው ቁም ነገሩ ነው የሚላቸው። Doesn't matter፣ የኔ ማንነት አይደለም። ከጠየቃችሁኝ እኔ በውሃ ማገለግል አገልጋይ ነኝ። ከጠየቃችሁኝ እኔ አሁን በቅርብ ጊዜ የመጣው 30 ምናምን ዓመት ዕድሜ ያለኝ ሰው ነኝ። እዚህ ሰፈር ነው ኖርኩት። ከዛ በፊት አልነበርኩም። ዋናው ግን እሱ ነው። እሱ ከዚህ ሰፈር ውጪ ነው። እሱ ከዚህ ጊዜ ውጪ ነው። እሱ በእሳት የሚያጠምቅ ነው። ስለ ኢየሱስ ያለው ኃይለኛ ምስክርነት ነው የሚነግራቸው። ካወቃችሁኝ በሱ እወቁኝ አላቸው። እሱን እወቁትና በሱ እወቁኝ፣ የእሱ ባሪያ ማለት ትችላላችሁ። ቁጥር 29 ጋር ሄዱ። ቁጥር 29 ይሄ ትላንትና ነበር የሆነው። በነገውም ይላል ቁጥር 29 በነገውም ማለት ትላንትና ማለቱ ነው። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ wow አሁን መጣ ራሱ ጌታ። ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው። እኔ አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ። የሚገርም ነገር ነው። ጊዜያችንን ለመቆጠብ እንዝለል። ቁጥር 34 ጋር ሄዱ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። ይሄንም ብሎ አንድ ቀን አለፈ። ቀጥሎ በነገውም ይላል ቁጥር 35 በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆመው ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። እነሆ የእግዚአብሔር በግ አለ። ወንድሞች እናቶች፣ ይሄንን በደንብ እንያዘው። ዮሐንስ ግጥም አድርጎ ነው ያወቀውን የሚያስረዳው። አይደለሁም ብሎ እንደሚናገረው ሁሉ እሱ ነው ብሎ መናገር የሚችል ሰው ነው። እሱ የእግዚአብሔር ልጅ ነው። እሱ የእግዚአብሔር በግ ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው። እሱ የእግዚአብሔር ልጅ ነው። በመንፈስ ቅዱስ የሚያጠምቅ እሱ ነው። እሺ የትኛው ነው ቀላል ከዚህ ውስጥ ለምስክርነት? እኔ የቀለኝ እችን በመሰክራት ቀላል ነው የምትሉት ምኑ አለው? በዛን ዘመን ለነበሩ ሰዎች ለአይሁዶች እኮ የሚላቸው የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የሚለው ከእሳቢያቸው ውጪ ነው። እነሱ እያንዳንዱ የራሱን በግ ነው የሚያመጣው። መጨረሻ ላይ ደግሞ ለአይሁዳውያን በሙሉ አንድ በግ ነው የሚቀርበው። That's it። ይሄኛው ግን የዓለሙን ሁሉ ኃጢአት እኔንም ጨምሮ አንቺን ጨምሮ አንተን ጨምሮ የሁላችንንም ኃጢአት ሊያስወግድ የሚችል አንድ የእግዚአብሔር በግ፣ ሰው ጎትቶ ገዝቶ የሚያመጣው ሳይሆን እግዚአብሔር የላከው አንድ በግ ነው የሚላቸው። ይሄ ቀላል ነው። በመንፈስ ቅዱስ የሚያጠምቅ እሱ ነው ይላል። እሱ የበላይ ነው። እሱ ይበልጣል። በመንፈስ ቅዱስ የሚያጠምቅ እሱ ነው። መንፈሱ በእጁ ነው ያለው። ከአባቱ የተቀበለው በእሱ ዘንድ ነው ያለው። እሱ ነው ለሚወደው እንደፈቀደ ማፍሰስ የሚችል እሱ ነው። ማንም አሪፍ አገልጋይ ቢሆን የሚያደርግልህ ነገር በውሃ ነው የሚነክርህ፣ ወይ ደግሞ በጠርሙስ ዘይት ይሰጣል። That's it። እሱ ግን የወደቀውን ከመሬት አንስቶ በመንፈስ ቅዱስ ይሞላዋል። እሱ ግን አፈትቡን አንስቶ የሚናገር ያደርገዋል። እሱ ግን እውር የሆነውን ሰው ልባም ብርሃን የሞላበት ሰው ያደርገዋል። የሩቅ ነገር ማየት እንዲችል የዘላለሙን ነገር ከፍቶ የዓለምን ፍጻሜ ያሳየዋል። እሱ ግን በየትኛውም ቦታ ተገኝቶ አለሁ ገና ትመሰክራለህ ሂድ ብሎ የሚልክ ነው። እሱ የሚበልጥ ነው። መንፈሱን ይሰጣል ነው የሚለው። ስለሱ አታወዳድረውም። ከሌላ አገልጋይማ አታወዳድረውም። የእግዚአብሔር ልጅ ነው አለው። ይሄ ምስክርነት ቀላል ነው። እነሱ እኮ የሚያውቁት አንድ እግዚአብሔር ነው። That's it። አንድ እግዚአብሔር አብ የሚሉት አባት የሚሉት አንድ ብቻ ነው። ልጅ እንዳለው እንኳ አያውቁም፣ አልተረዱትም። የተሸፈነ ሚስጥር ነው። እነሱ ከመጋረጃው ኋላ ናቸው። ዮሐንስ እንዴት እግዚአብሔር እንዳስረዳው እግዚአብሔር ይወቅ። ይሄ እግዚአብሔር ነገረው፣ አስታወቀው፣ አየና እኔ አላውቀውም ነበር፣ አጠምቅ ዘንድ የላከኝ ግን መንፈስ ቅዱስ ሲወርድበት የምታየው እሱ ነው ብሎ የነገረኝ እሱ ግን ነገረኝ። ይሄ የእግዚአብሔር ልጅ ነው አለ።
ይሄ የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ነው ኢየሱስ። ድብን አድርጎ ነው የሚያውቀው። ካገለገልክ ስለ ኢየሱስ አጥርተህ ታውቃለህ። የራሳችንን ልክ እንናገራለን፣ የኢየሱስን ታላቅነት ትናገራለህ። እሱ ጋር ነው መስፈሪያው ያለው፣ እሱ ጋር ነው መስፈሪያው ያለው፣ እሱ ጋር ነው። እነዚህ የዮሐንስ ደቀ መዛሙርቶች በጣም አሉት፣ ተከታዮች አሉት ዮሐንስ። እና የዮሐንስ ደቀ መዛሙርት ሁሌ ከእሱ ጋር ናቸው። ይወጣሉ፣ ጸሎቱን ይማራሉ፣ አብረው ይበላሉ፣ ይጠጣሉ፣ ይወጣሉ፣ ይገባሉ ምናምን። እና መጨረሻ ላይ አንድ ቀን የሆነ ነገር ሰሙ እና መጡና ለዮሐንስ መምህር ሆይ ያ አንተ እኛ እያየን ቆመን እኛ እያየን ያጠመቅከው your junior ያጠመቅከው ያጠምቃል እና እንዴት ዝም ይባላል አሉት። ያጠምቃል እንዴት ዝም ይባላል? ዮሐንስ 3 26 ከ31 ምን ብሎ መለሰ? ሙሽራይቱ ያለችው እርሱ ሙሽራ ነው። ሙሽራ ሳይኖረው ሙሽራ መሆን አይቻልም። እሱ ሙሽራይቱ ማለት ቤተክርስቲያንን ነው። ሙሽራይቱ ያለችው እሱ ሙሽራው ነው። ቆሞ የሚሰማው ሰርግ ቤት ውስጥ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ፣ በሌላ አይደለም፣ በአገልግሎቱ አይደለም፣ በሌላ ሌላ ነገር አይደለም። ቆሞ የሚሰማው ሚዜ ግን just ለሚዜነት በመታደሉ፣ ሙሽራው ሲደሰት በማየቱ፣ ሙሽራው ሲከብር በማየቱ በዚያ ደስ ይለዋል። ሙሽራው የሚስቀው በሙሽራይቱ ፊት ፈገግታ ነው። ሚዜው ግን የሚስቀው በሙሽራው ደስታ ነው። ይለያያል። ደስታችንን ከሌላ ነገር ጋር ስናያይዘውና ከእርሱ ከሙሽራው ጋር ስናያይዘው በጣም የተለያየ ነው። እና ምን አለ እሱ? እኔ አለ በቃ እኔ ሚዜ ነኝ። ቆይ ቆይ እንደው የዛ የሰርግ ቀን ሚዜው ምን ቢንጠራራ፣ ደግሞ አለሁ ምን ቢንጠራራ ሚዜው እንደ ሙሽራው መሆን ይችላል? ለምንድነው መሆን የማይችለው? ሙሽራይቱ የለችውም። ሙሽራይቱ የለችውም። ከልክ ካለፈ አንጠልጥሎ ነው የሚያወጡት። ሙሽራው ግን ከሙሽራይቱ ጋር መቀመጥ አለበት። ልዩነታችን ይህን ያህል ነው ወገኖች፣ ወይ በደንብ ግልጽ እንዲሆን ያስፈልጋል። ሁላችንም ይህን እንድንረዳለት ይፈልጋል። ዮሐንስ ስለ ጌታም ጥርት ያለ ነገር ነበረው፣ ስለ ራሱም ጥርት ያለ ነገር ነበረው። እግዚአብሔር አይኖቻችን ይክፈት። ማጠቃለያ ላንብብላችሁ። ማርቆስን ስናነብ የተፈጸመ ታሪክ እንደሚያነብ ብቻ እንዳይሆን እግዚአብሔር በእውነት ይርዳን። ከዚያ ባለፈ እግዚአብሔር ለሰው ሰውን ለማዳን የገባውን ቃል ኪዳን እንደጠበቀ እናስታውስ። ጌታ ታማኝ ስለሆነ ዮሐንስ ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ፣ እኔ እርሱን አይደለሁም ብሎ ሁሉን ነገር በግልጽ እንደተናገረ እናስታውስ። እኔ አይደለሁም የማለትን ጥበብ ይስጠን። እሱ ነው የምንልበትን ኃይልና መንፈስ እግዚአብሔር ይሙላል። ሰዎች ዮሐንስን የቱንም ያህል ቢያገኑት ክርስቶስ ይሆን ብለው እስኪያስቡ ድረስ ቢያገኑትም እንኳ ወይም ኢየሱስን ሰምተው ስለ ኢየሱስ ሰምተው ማን ነው እሱ ሲሉ አረ ይሄ የሞተው ዮሐንስ ተመልሶ መጥቶ ይሆናል ብለው እስኪሉ ድረስ ዮሐንስ ቢገን የዮሐንስ መልስ ግን ያው አንድ ነገር ነው። እኔ ሚዜ ነኝ፣ እርሱ ሙሽራው ነው። እኔ በውሃ አጥማቂ ነኝ፣ እሱ በመንፈስ ቅዱስ የሚሞላ ነው። እኔ ከእናንተ ጋር በፍርድ አደባባይ ፍርድ ተቀባይ ነኝ፣ እርሱ ግን የሁሉ ዳኛ ነው። እኔ በአውድማው ውስጥ እንደ አንዱ ነኝ። አውድማው ውስጥ ከሚወቃው ምሳሌያዊ አነጋገር ነው፣ ከነሱ አንዱ ነኝ። እሱ ግን መንሹ በእጁ ያለው በጣም ይለያል። እኔ አውድማው ውስጥ እንደሌላው ነኝ ነው የሚላቸው። እሱ ግን መንሹ በእጁ አለው። ያበጥረዋል፣ ይለየዋል፣ ምርቱን ከገለባው ይለየዋል። ገለባውን ወስዶ ለእሳት እንዲቃጠል ያደርገዋል። ምርቱን የራሱ የሆነውን ይሰበስበዋል። እግዚአብሔር ይርዳን። ዛሬ ባሎች በቤታቸው፣ አገልጋዮች በስራ ቦታቸው፣ ሰራተኞች በኃላፊነት ስፍራቸው፣ ወንጌል ሰባኪውም እኔ የምንለውንና እርሱ የሚለውን ግልጽ እንዲሆን እግዚአብሔር ይርዳን። በኑሯችን ሰብከን በስብከታችን ኖረ ነው ለጌታ ታማኝ ምስክሮች እግዚአብሔር ያድርገን።